ብዙ ጊዜ ስለ ፋይናንስ እጸልያለሁ እንጂ ስለ ፋይናንስ አስተምሬ አላውቅም። አንድ ጊዜ ብቻ ነው እስከዛሬ የማስታውሰው ስለ ፋይናንስ ያስተማርኩት። ዛሬ ግን አምናለሁ በዚህ ትምህርት ከድህነት spirit ነፃ መውጣት ይሆንላችኋል። ክብር ለኢየሱስ ይሁን።
አሜን።
ክብር ለኢየሱስ ይሁን።
አሜን።
ስለ financial blessing ወይም ስለ financial ጥርመሳ ወይም ስለ ባለጠግነት ስናስብ ወይም ሰዎች ስለሚባረኩበት መንገድ ስናስብ ሁለት ጊዜ ሁለት መንገዶች አሉ። የመጀመሪያው blessing ስር የሚሰድ blessing ነው። Root አለው፣ የምታዩት fruit አለ። Season እየጠበቀ ነው ያ ነገር ይመጣው። የሆነ ነገር ሰራላችሁ፣ season የጠበቀ በየ3 ወሩ በየ6 ወሩ ታጭዱታላችሁ። የሆነ source ይኖራችኋል። ሁለተኛው blessing ደግሞ ንፋስ አመጣሽ blessing ነው። ብዙ ሰዎች ይህንን blessing የጠበቁ ይሄኛውን ይተውታል። መጽሐፍ ቅዱስ ንፋስ ወደ ወደደው ምን ይላል? ይነፍሳል። ይሄኛው ንፋስ አመጣሽ blessing ጋር ስትመጡ root የለውም። የሆነ time ላይ መንፈስን በዚህ በኩል ለፍ በዚህ በኩል አለፍ ማለት ስለማትችል ድንገት የሆኑ ሰዎች ንፋሱ ወደ እነሱ ያጋድላቸውና ባለጸጋ ይሆናሉ። ሎተሪ የደረሳቸውን ሰዎች አይተህ ታውቃለህ? ስር የሰደዱበት ይሄ like ይሄንን ገንዘብ ያመጣሁበት source ይሄ ነው አይሉህ። ከኔ ጋር ናቸው አይደለ? ስር የሰደደ blessing አይደለም ያላቸው። ድንገት ንፋሱ ወደ እነሱ ነው የነፈሰው። ላንተ ድንገት እንዲነፍስልህ ጸልያለሁ።
I receive it.
ባለጠግነቱን የሚያመጣሁበት መንገድ ይሄ ነው ብለህ ልታስረዳን የምትችለው ምንም ነገር የለም። ድንገት ነው ንፋሱ ያመጣልህ። Hello፣ ድንገት ንፋሱ ጋር ነው አብሮ ይመጣልህ። So በዚህ መንገድ ሚሊዮነር ሁኛለሁ አትለንም። ሰዎች በሁለቱ መንገድ ሚሊዮነር ይሆናሉ። በሁለቱ መንገድ ባለጸጋ ይሆናሉ። በሁለቱ መንገድ ይባረካል። የመጀመሪያው ስር የሰደዱበት ነገር አላቸው፣ source አላቸው። የገቢ ምንጭ ይሄ ነው ይሉሃል። የምሰራው ይሄ ነው ይሉሃል። ሁለተኞቹ ደግሞ ድንገት ነው፣ ድንገት ንፋስ ወደ እነሱ ነው የሚነፍሰው።
አሜን።
ንፋስ ወደ ወደደው ይነፍሳል እንደሚል በቃ ንፋሱ ስለወደዳቸው ድንገት ነው የነፈሰላቸው።
አሜን።
ንፋሱ ስለወደዳቸው ድንገት ነው የነፈሰላቸው።
አሜን።
So blessing ኡን እንዴት አመጣችሁት ብትላቸው የሚያስረዱ ምንም ነገር የለም። ምንም ነገር የለም። Reason ኑ ንፋስ ብቻ ነው። ንፋሱ ነው ያመጣው። Sometimes አንዳንድ ሰዎች እኮ "Prophet፣ አቤት፣ account ኣችን ውስጥ 10 ብር ነበር፣ አሁን ይሄን ያህል ሚሊዮን ብር፣ ይሄን ያህል እንትን ብር ገባልኝ" ይላል። ከዚህ ሁሉ ጉባኤ መካከል ንፋሱ እነሱን ስለወደደ ነው የነፈሰው። So ለነሱ ነፍሶላቸው ይሄ ሁሉ ጉባኤ ግን ስር የሰደደ ምንም ነገር ሳይኖረው ንፋሱን ነው የሚጠብቀው። ሰለሞንን አይታችሁት ከሆነ ስለ ብልጽግና አልጸለየም። ስለ ጥበብና ስለምንድን የጸለየው? ስለ ማስተዋል። Because ሰለሞን ስለ prosperity እንዳይጸልይ ያደረገው አንድ ነገር አለ። አባቱ ዳዊት ያከማቸለት resource አለ። ሰለሞን በዚህ ምክንያት ይሄ ሁሉ ገንዘብ አለ ሊልህ አይችልም። ድንገት ንፋስ ነው የወደደው። So ሰዎች prosper ከሚያደርጉበት መንገድ መካከል አንደኛው ድንገት ነው። ማለት root የላቸውም፣ ስር የሰደደ ነገር የላቸውም። ሊያብራሩልህ አይችልም እንዴት ባለጸጋ እንደሆነ። አንዳንዱ ሰው አሁን እንዴት ነው አገልግሎት የጀመርከው ስትለው ሊያስረዳ ግራ ይገባዋል። ማለት Sunday school አልገባም። አስረዳኝ ብትለው ድንገት choir ውስጥም ሲገባ አይተኸው አታውቅም። የሆኑ የአስተማሪዎች team ውስጥም ገብቶ አያውቅም። ድንገት ነው። So የመጀመሪያ wisdom፣ ለድህነት ፍጻሜ የምታደርጉበት የመጀመሪያ wisdom የእጆች ምንድን ናቸው? ስራ ናቸው። መዝሙር 90 ቁጥር 17 ክፈቱልኝ። በደንብ ስሙ። የእግዚአብሔር ምን ውበት በላያችን ላይ ይሆን። የእግዚአብሔር ውበት እንዴት በላያችን ላይ ይሆናል ሲባል የእግዚአብሔር ውበት በላይ ላይ የሚሆነው የእጆችህን ስራ ሲያቀናልህ ነው። ማለት እግዚአብሔር ነገሬ ነው አስዋበ የምትለው the moment እጅ ላይ የሆነ ነገር ኑሮ እሱን ሲያስተካክለው ነው። የእግዚአብሔር ውበት በ life ኣችሁ ላይ እንዲገለጥ ስትፈልጉ first ማድረግ ያለብህ እጅ ላይ የሆነ ነገር ሊኖር ይገባል። የምታንቀሳቅሰው፣ የምትሰራው፣ move የምታደርግበት የሆነ ምን ሊኖር ይገባል? ስራ ሊኖር ይገባል። የእግዚአብሔር ውበት ምንድን ነው አለ? የእግዚአብሔር ውበት የእጆቻችንን ስራዎች ምንድን ነው? ማቅናት። የኔና ያንተን የእጅ ስራ ምን ማለት? ማቅናት፣ መባረክ፣ ማስፋት፣ መጨመር፣ ማብዛት። የእግዚአብሔር ውበት እየተገለጠ ነው ብዬ እያወራሁ ከሆነ እያወራሁ ያለው ስለ እጅ ስራ ነው። ስለ ፊት ማማር አይደለም። ስለ ተቀባሽ ሜካፕ አይደለም። እያወራሁሽ ያለው ስለ እጆች ስራ ነው። መጽሐፍ ቅዱስ እንደዚህ ይላል፣ የእግዚአብሔር መንፈስ ለሰማያት ምንን አስገኘ ይልሃል። አየህ፣ before ውበት አልነበረም። ከእግዚአብሔር የእጅ ስራ በኋላ ነው ውበት የመጣው። ሁልጊዜ የእግዚአብሔር ውበት የሚንቀሳቀሰው ካንተ እጅ ስራ በኋላ ነው፣ ካንተ እንቅስቃሴ በኋላ ነው። የእግዚአብሔር ውበት በአንቺ ስራ ላይ እንዲሆን እጸልያለሁ።
አሜን።
የእግዚአብሔር ስራ በአንተ ቢዝነስ ላይ እንዲሆን እጸልያለሁ።
አሜን።
የእግዚአብሔር ውበት በአንቺ ፋይናንስ ላይ እንዲሆን እጸልያለሁ።
አሜን።
በደንብ እግዚአብሔር ይሄንን ስሩና አከናውናለሁ አይደለም ያለው፣ የእጆችህን ስራ። ስራው ምንም አይነት ስራ ሊሆን ይችላል አለ። የስራውን type አይደለም የነገረን። The moment እዛ ስራ ላይ እግዚአብሔር ውበትን የሚጨምርበት ውበትን ጨመረበት ካልክ ስራው ምን ብሏል ማለት ነው? ቀንቷል፣ ተከናውኗል ማለት ነው። እጆች ላይ እየሰራ ያለው ትንሽዬ ስራ አለ። ዛሬ በሱ ላይ የእግዚአብሔርን ውበት እጠራለሁ። በሱ ላይ የእግዚአብሔርን ውበት እጠራለሁ።
አሜን።
የእግዚአብሔር ውበት ምንድን ነው? ያንተን የእጅ ስራዎች ማቅናት። ያንተ የእጅ ስራዎች ቀኑልኝ የምትል ስንል አንድ ነገር እያልን ነው። የእግዚአብሔር ውበት በእኔ ስራ ላይ ተገለጠ። እግዚአብሔር በእኔ ስራ ላይ ውበትን ጨመረበት።
ሰማዩን ቀና ብላችሁ ስታዩት ሰማያዊ color አለው አይደል? ሰማያዊ color፣ ከዛ ደመና የሚታዩ ነገሮች አላቸው። በህዋ ሳይንስ ውስጥ ሰማይ color እንደሌለው ታውቃላችሁ? ባዶ space እንደሆነ ታውቃላችሁ? ባዶ space ነው፣ ባዶ vacuum። አሁን ይሄ ከእናንተ ከፍ ብሎ ያለው አየር ይታያችኋል። ጣራው ጋር ሳትደርሱ ምንድን ነው? ባዶ አይደለም? ወደ ላይ በሄድክ ቁጥር ባዶ ነገር ነው የምታገኘው። Vacuum የሆነ ነገር፣ ባዶ space ነው የምታገኘው። ለዛ space ግን አለ ያንንም የፈጠረው የእግዚአብሔር እጅ ስለሆነ አለ ለዛ ውበትን ጨመረበት አለ። አሁን ቀና ብለህ ስታይ ባዶ ነገር አይደለም የምታየው፣ የተዋበ ነገር ነው የምታየው። ካሜራህን ስትደቅን የተዋበ ነገር፣ አይኖችህን ወደ ላይ ስታቀና የተዋበ ነገር፣ የተዋበ ነገር ነው የምታየው። ግን ስፍራው ምንድን ነው? ባዶ ነው። ያንንም ባዶነት አለ ብድግ ብሎ የመጣ ባዶነት አይደለም። ያ ባዶነት እንኳን የተፈጠረ ነው፣ በእግዚአብሔር የተሰራ ነው።
አሜን።
ለሰማያት ውበትን ጨመረበት ሲል ምንም ነገር እኮ አልጨመረበትም። ባዶን የሆነ ነገር ስታየው ሰማያዊ color ይታያል። ባዶ የሆነ ነገር ስታየው ነጭ ደመና ይታያል። አቤት ውበቱ ትላል። ከኔ ጋር ናችሁ? አቤት ውበቱ ትላል። ባዶ ነገር እንኳን የእጅ ስራ ስለሆነ የተዋበ ነው፣ ያማረ ነው፣ እጅግ በጣም ደስ የሚል የእግዚአብሔር እጅ ሰርቶታል። ነገር ግን የእግዚአብሔር መንፈስ ምን አድርጎታል? ውበት ሰጥቶታል። ውበት ሰጥቶታል። አይ አንተ እጅ ላይ እኮ ትንሽዬ ነገር አለ። እግዚአብሔር ባዶ የሆነውን ሰማይ ውበት ከጨመረበት አሁን ብትወጣ wow ደመናው ብለህ ትደነቃለህ። አሁን ብትወጣ wow ሰማያዊ color ኡ ብለህ ትደነቃለህ። God ምንም ነገር አልጨመረበትም። ምንም ነገር አልጨመረበትም። ምንም ነገር አልጨመረበትም። የምታያቸው ደመናዎች፣ የምታያቸው ሰማያዊ color ኦች በሙሉ የውቅያኖሶች reflection ነው። ታውቃለህ አይደል? God ባዶ የሆነ ስፍራ ላይ ትንሽ ውበት ነው የጨመረበት። ባዶ የሆነ ስፍራ ሰዎች ታውቃላችሁ፣ ከምድር በላይ ሰማይ እንደሚወዱ ታውቃላችሁ እ ቀባኝ ከሚባሉ ጸሎቶች በላይ ኢትዮጵያ ውስጥ የሚጸለዩ ጸሎቶች ውሰዴ ናቸው። ቀባኝ ብላችሁ ከጸለያችሁበት ጸሎት በላይ ረጅም ጊዜያችሁን ያጠፋችሁት ውሰዴ ለሚል ጸሎት ነው። Because ሰማይ ምንድን ነው? ውብ ነው። ግን ባዶ የሆነን ነገር እኮ ነው ያስዋበው። እጅ ላይ ትንሽዬ ነገር አለ። እሱ ላይ እግዚአብሔር ውበት ሲጨምርበት ያለ እየሰራሽ ያለሽው ትንሽዬ ቢዝነስ አለ።
I receive it.
እየሰራ ያለው ትንሽዬ ቢዝነስ አለ። እሱ ላይ ውበትን ሲጨምርበት ያለ እሱ ላይ ውበትን ሲጨምርበት ያለ እሱ ላይ ውበትን ሲጨምርበት ያለ ቁጭ በሉ።
I receive it. I receive it. I receive it.
አንድ ቀላል example ላሳይ። ይስሐቅ የሚባል ሰው ያለው ይስሐቅ ና ይስሐቅ እንዴት ነህ?
አለሁ።
ሁሉ ሰላም ነው?
እግዚአብሔር ይመስገን።
ሁሉ ቆንጆ ነው።
እግዚአብሔር
አንተን አየው። ዋጀጋ ተብሎ የሚጠራ አንድ ሰው አየው።
አሜን።
አያትህ ነው።
አዎ ልክ ነው። ወጀጋ።
ዋጀጋ አያትህ ነው።
Major, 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 major. Prophesy.
ከዚህ ቤት ወጣው፣ ሞጆ ደረስኩ። ሞጆን አለፍኩ፣ ዝዋይ ደረስኩ። ዝዋይ ደረስኩ። ከዝዋይ እንዳለፍኩ ሻሸመኔ ገባው። ከሻሸመኔ እንዳለፍኩ ሐዋሳ ገባው። ሐዋሳን እንዳለፍኩ ጭኮ ገባው። ጭኮን እንዳለፍኩ ዲላ ገባው። ዲላን እንዳለፍኩ ጩጩ ገባው።
Prophesy, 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 Daddy.
ዲላን እንዳለፍኩ ጩጩ ገባው። ጩጩን እንዳለፍኩኝ ይርጋ ጨፌ ገባው።
አሜን።
ይርጋ ጨፌን እንዳለፍኩ ገደብ የሚባል ከተማ ገባው። ገደብ ነህ አንተ።
ከገደብ ነው የመጣሁት።
ከገደብ ነው የመጣኸው።
ከገደብ ነው የመጣሁት። Major, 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 major.
ገደብ እንደገባው ያሉ ቀበሌዎችን አለፍኳቸው። ቀበሌ አንድን አለፍኩት፣ ሁለትን አለፍኩ። ሴሎሴ የሚባል ቀበሌ አየው። ሴሎሴ ቀበሌ።
ትክክል። አሜን አሜን። እግዚአብሔር ሰው።
አሁን እየተነበይኩ አይደለም፣ by the way በደንብ ስሙ። ለዚህ ሰውዬ ስተነብይ ገደብ የሚለውን ስም መጀመሪያ ይቼዋለሁ። እያስዋብኩት ነው።
አሜን አሜን።
ሞጆ እንደዚህ እንደዚህ ስልህ እያስዋብኩት ነው። ዛሬ ያንተ ትንቢት፣
I receive. Amen.
ያንተ አገልግሎት፣ ያንተ ቢዝነስ፣ ያንተ ፋይናንስ እግዚአብሔር ሲያስበው ያለው ገደብ ሴሎሴ የሚባል ቀበሌ፣ ሴሎሴ ቀበሌ ውስጥ አንተን አየው።
I receive. Receive. አሜን።
አንተን እያየው አባትን አየው። ገብሩ ገብሩ።
ገብሬ አባቴ ነው።
አባት ነው።
አባቴ ነው።
ከዚህ በኋላ ያንተ financial በሮች ተከፍተዋል።
አሜን።
ተከፈተ በሉ እስኪ።
አሜን አሜን።
በአንተ ጉዳይ ላይ እግዚአብሔር እጅ ተገልጧል።
አሜን።
ቻው፣ ላስተምርበት። ቻው ቻው ቻው። ዛሬ እግዚአብሔር ያንተን ትንሽዬ አገልግሎት ሲያስበው አያለሁ።
That is so.
አቤት ውበቱ የሚሉት ዙሪያ ያሉ ሰዎች ናቸው።
አሜን።
በውበቱ የሚደነቁ ዙሪያ ያሉ ሰዎች ናቸው። Because የእግዚአብሔር ውበት ያንተን የእጅ ስራዎች ማቅናት ነው። So የሚያስፈልጋችሁ ትንሽዬ ነገር አላችሁ። God እሷ ላይ ውበት ሲጨምርበት ያለ። አንተ እየዘመርክ ያለው መዝሙር ከዛሬ 15 ዓመት በፊት እኮ ዘማሪው ዘምሮታል። ዘማሪው ለራሱ አንተ ስትዘምረው ሲሰማ አቤት ውበት ነው የሚለው። እንዴት አድርጎ ቢሰራው ነው፣ እንዴት አድርጎ ቢያቀነቅነው ነው፣ እንዴት አድርጎ ቢዘምረው ነው እያለ ነው የሚያዳምጥህ። Because ያንተ ትንሽዬ ነገር ላይ የእግዚአብሔር ውበት ሲጨመር ያለው ያንተን ትንሽዬ ነገር እግዚአብሔር ሲያስውባት ያለው፣ እግዚአብሔር ሲያስውባት ያለው፣ ያንተ ትንሽዬ ministry ተፈላጊ ስትሆን ያለው፣ ተወዳጅ ስትሆን ያለው። ውሰድ ውሰድ ውሰድ።